ሰላም በያላችሁበት ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለጽጌ ነኝ። ኢትዮጵያ የአየር ንብረት ለውጥ የሚያደርሰውን ዓለም አቀፋዊ ተጽዕኖ ለመቀነስ የአረንጓዴ አሻራ ስራን ተቋማዊ አድርጋ እየሰራች በመሆኑ በጥረቷ ልክ የገንዘብ ድጋፍ ሊደረግላት ይገባል ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ። አራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ የታዳጊ ሀገራት ድምፅ የተሰማበት ነበርም ብለዋል። ለተከታታይ 5 ቀናት በአዲስ አበባ ሲካሄድ የቆየው አራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ ተጠናቋል። በለጠ ታረቀኝ ተጨማሪ አለው።
ዓለም አቀፍ ዘላቂ የልማት ግቦችን ማሳካትን ማዕከል አድርጎ በአዲስ አበባ ለ5 ተከታታይ ቀናት ሲካሄድ የቆየው አራተኛው ዓለም አቀፍ ፋይናንስ ለልማት ጉባኤ የመጀመሪያ ክፍል በስኬት ተጠናቋል። የጉባኤውን መጠናቀቅ አስመልክቶ የገንዘብና የውጭ ጉዳይ ሚኒስቴር መስሪያ ቤቶች መግለጫ ሰጥተዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ በመግለጫው ሲናገሩ ኢትዮጵያ የአየር ንብረት ለውጥ የሚያደርሰውን ዓለም አቀፋዊ ተጽዕኖ ለመቀነስ የአረንጓዴ አሻራ ስራን ተቋማዊ አድርጋ እየሰራች በመሆኑ በጥረቷ ልክ የገንዘብ ድጋፍ ሊደረግላት ይገባል ብለዋል። አቶ አህመድ ሲናገሩ ጉባኤው ታዳጊ ሀገራት በተለይም አፍሪካውያን ድምጻቸውን ያሰሙበትና ስኬታማ እንደነበርም ነው የተናገሩት።
ዓለም አቀፍ ፋይናንስ ትብብር መጠናከር አለበት። የዓለም አቀፍ የፋይናንስ ተቋማት ሪፎርም መደረግ አለባቸው። በተለይ የታዳጊ ሀገሮች፣ እንደ በእድገት ላይ ያሉ ሀገሮች፣ እንደ አፍሪካ አይነት ሀገሮች ልዩ ትኩረት እና ተሳትፎ ኖሯቸው የእነሱን ፍላጎት የሚመጥን ዓለም አቀፍ የልማት ፋይናንስ አቅርቦት በስፋት መቅረብ እንዳለበት፣ የ climate finance የሚባለው የአየር ንብረት ለውጥ financing ብዙ ጊዜ የተለያዩ ውሳኔዎች ይተላለፋሉ። ውሳኔዎቹ በተሟላ መልኩ አይተገበሩም። ስለዚህ ከ financing አንጻር የተሻለ commitment መምጣት እንዳለበት፣ እንዲሁም ታዳጊ ሀገሮች ድምጻቸው የበለጠ መደመጥ እንዳለበት፣ በዓለም አቀፍ የፋይናንስ ተቋማት ውስጥ ያላቸው ውክልና ማደግ እንዳለበትና ለልማት የሚቀርበው የዓለም አቀፍ ፋይናንስ ለታዳጊ ሀገሮች መጨመር እንዳለበት ነው በዋነኛነት የኮንፈረንሱ outcome የነበረው፣ ውጤት የነበረው።
አራተኛው ዓለም አቀፍ ፋይናንስ ለልማት ጉባኤ የኢትዮጵያን አቅምና የልማት መነቃቃት በማሳየት ታላቅ ዲፕሎማሲያዊ ትርፍ የተገኘበት ነው ያሉት ደግሞ በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ ናቸው።
ትክክለኛ መልካችን የሚገልጸው የልማት ስራ፣ ትክክለኛ መልካችን የሚገልጸው እንደዚህ አይነት ኮንፈረንስ፣ ህዝብ ማስተናገድ፣ ዓለም በሙሉ መጥቶ እንዲህ አይነት ትልቅ ጉባኤ የሚያካሄድበት venue መሆናችንን ትክክለኛ ገጽታችንን ለመገንዘብ እድል የሰጠ ነው። ከመላው ዓለም የተውጣጣ ህዝብ ነው እንግዲህ የመጣው። ሚኒስትሮች ነበሩ። ወደ 40 ሚኒስትሮች እና ምክትል ሚኒስትሮች ነበሩበት። ወደ 1000 የሚጠጋ ህዝብ ነው የተሳተፈው። ይህ ሁሉ story ውን ይዞ ይሄዳል። አንዱ ጉዳይ ይሄ ነው። ሁለተኛ ይህን message ኡን ይዞ ሄዶ ኢትዮጵያ የምትጎበኝ ሀገር ናት፣ ለቱሪዝም ጥሩ destination ናት ብሎ ደግሞ መልእክቱን ያደርሳል ማለት ነው። እርስ በርሱ ይነጋገራል ሰው። So ጥቅሙ ከገጽታ መቀየር ጀምሮ፣ ከቱሪዝም promotion ጀምሮ፣ አንዳንድ የኢኮኖሚ ጠቀሜታ ከማግኘት ጀምሮ በጣም በጣም ሰፊ ነው።
የተባበሩት መንግስታት ድርጅት በታዳጊ ሀገራት የሚነሱ የፋይናንስ አቅርቦት ችግሮችን ለመፍታት የውስጥ ገቢ ማሳደግ ላይ እንዲሰሩ ድጋፍ እንደሚያደርግና የዓለም አቀፍ የፋይናንስ ተቋማት የገንዘብ ፍሰት እንዲስተካከል ይሰራል ያሉት ደግሞ በተመድ የኢኮኖሚና ማህበራዊ ጉዳዮች ዋና ጸሐፊ ጁንዋሊ ናቸው።
The critical SDG investment push and the much needed reform of the international financial architecture.
ወሳኝ ዘላቂ ልማት ግቦችን ለማሳካት ዓለም አቀፍ የፋይናንስ ፍሰት መዋቅር ማሻሻል ያስፈልጋል።
There is a lot of work ahead of us. My department at UNDESA is dedicated to supporting you throughout this process and will collaborate closely with the co-chairs, co-facilitators, and all stakeholders.
በዚህ ጉዳይ ወደፊት ብዙ ስራ ይጠበቅብናል። የተባበሩት መንግስታትም ይህን ለማፋጠን ቁርጠኛ ሆኖ ይሰራል። ስለዚህ ለተሻለ ውጤት በትብብር መስራት አለብን።
በኢትዮጵያ የተካሄደው አራተኛው ዓለም አቀፍ ፋይናንስ ለልማት የዝግጅት ጉባኤ በ2025 በስፔን ለሚካሄደው ዋና ጉባኤ ትልቅ ግብዓት የተገኘበት እንደሆነም ተገልጿል።
በበጀት ዓመቱ ከ57 ቢሊዮን ብር በላይ ገቢ ተገኝቷል አለ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት። ተቋሙ ካሉት 10 መርከቦች በተጨማሪም በቀጣይ ስድስት መርከቦችን ለመግዛት ማቀዱንም አስታውቋል። ቤተል መኮንን ዝርዝር አላት።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድን አስመልክቶ ጋዜጣዊ መግለጫ ሰጥቷል። መግለጫውን የሰጡት የተቋሙ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ ድርጅቱ በ2016 በጀት ዓመት ለማግኘት አቅዶ ከነበረው ከእቅዱ ከ100 በላይ መሰብሰብ መቻሉን ገልጸዋል።
51.06 ቢሊዮን ለመሰብሰብ አቅደን 57.14 ቢሊዮን ሰብስበናል።
ይሄም ከ100 በላይ አሳክተናል፣ የእኛን እቅድ ማለት ነው። ትርፋችን ከታክስ በፊት 6.7 ቢሊዮን ታቅዶ ነበረ። 8.886 ቢሊዮን፣ እሱም ከ100 በላይ እቅድ አሳክተናል። የውጭ ምንዛሪ ማስገኛትን ደግሞ 356 ሚሊዮን ዶላር ለመሰብሰብ አቅደን፣ ለማግኘት አቅደን 415.34 ሚሊዮን ዶላር ሰብስበናል፣ አግኝተናል።
የሀገር ውስጥ የውሃ ትራንስፖርትን አቅም ለማሳደግ ሁለት ዘመናዊ ጀልባዎች ለጣና መገዛታቸውን ያነሱት ዋና ስራ አስፈጻሚው የበጀት ዓመቱን የገቢ መጠን ወደ 70.64 ቢሊዮን ብር ለማሳደግ መታቀዱን አንስተዋል።
ባህር ላይም የሀገር ውስጥ የውሃ ትራንስፖርት አለን። ለአሁኑ ጣና ላይ ነው። ባህር ዳር ላይ ሁለት ዘመናዊ ጀልባዎችን ገዝተናል። በዚህ ዓመተ ምህረት መጓጓዝ ላይ ነው ያለው ከጅቡቲ ወደ ባህር ዳር። ስለዚህ እዛ ላይም አጠናክረን የምንቀጥል ይሆናል። የደንበኛን አገልግሎት ሁሉንም digitalize ማድረግ አለብን ብለን committed ሆነን ሰርተናል። አሁን ጥሩ ደረጃ ላይ አለ። እሱ ወደ ላቀ ደረጃ ማድረስ የ2017 እቅዳችን ነው። የተቋሙ የተሽከርካሪዎች የማጫን አቅም ከ26,609 ቶን ወደ 34,619 ቶን ማድረስ ነው አንደኛው እቅዳችን። ሌላው የድርጅቱ መርከቦች የማጫን አቅም ለማሳደግ የስድስት መርከቦች ግዢ ፍላጎት አለን። እሱንም በእቅድ አስቀምጠናል። ድርጅቱ አሁን ያሉትን ኮንቴነሮች ብዛት ከ13,635 ወደ 28,184 TEU ማድረስ ነው። እሱንም ኮንቴነሮች ግዢ ማድረግ አለብን ብለን አቅደናል። የባጀት ዓመቱን የገቢ መጠን ከብር 57.19 ቢሊዮን ወደ ብር 70.64 ቢሊዮን ማሳደግ አለብን ብለን አቅደናል። የባጀት ዓመቱን ያልተጣራ የትርፍ መጠን ከብር 8 ቢሊዮን ወደ 9.20 ቢሊዮን ማግባት አለብን ወይም ማድረስ አለብን ብለን አቅደናል።
በዓመቱ በሀገር ውስጥና ከሀገር ውጭ የነበሩ ግጭቶችና አለመረጋጋቶች በዘርፉ ያጋጠሙ ተግዳሮቶች እንደነበሩ ዋና ስራ አስፈጻሚው ዶክተር በሬሶ ጠቁመዋል።
ያየነው ተግዳሮት የሩሲያና የዩክሬን ጦርነት ነው። ከዩክሬን ይገባ የነበረው እቃ ብረት፣ ስንዴ በጣም የቆመበትና የዋጋ ንረትም በዓለም ደረጃም በሀገራችንም ላይ ያስከተለ እንደሆነ ለግንዛቤ ያህል ነው። ከዛም ባለፈ ጥቅምት 7 2023 የተቀሰቀሰው የሐማስና የእስራኤል ጦርነት በዚህ በባህር ትራንስፖርት ዘርፍ ተግዳሮት ሆኖ ቀጥሏል። እስካሁንም ያልተፈታ challenge ነው፣ ችግር ነው ማለት እንችላለን። ስለዚህ ሀገራዊ ሁኔታውን ብናይ ያለንበት በአንዳንድ አካባቢዎች የጸጥታ ችግር አለ። ትራኮቻችን እንደፈለጉ ገብቶ ማውጣት ላይ ተግዳሮት አሉብን። በተለይ አማራ ክልል ላይ እስካሁን 630 ዛሬ ድረስ ያልወጡ መኪኖች አሉ፣ ገብቶ ጭኖ ገብቶ። እዚህ ኦሮሚያም አካባቢ ቢሆን ups and downs አለ። እዚህ ውስጥ ነው ሎጂስቲክሱ በጣም እየተፈተነ ያለበት ዓመተ ምህረት ነው።
ባለፉት ዓመታት በተሰራው ሀብት የማሰባሰብ ስራ 16 ትምህርት ቤቶች እየተገነቡ እንደሚገኝ የደብረ ብርሃን የአማራ ልማት ማህበር ቅርንጫፍ ጽሕፈት ቤት አስታወቀ። የሚሰሩ ፕሮጀክቶችን በጥራትና በአጭር ጊዜ ሰርቶ ለማጠናቀቅም በትኩረት ይሰራልም ተብሏል። ገንዘብ ታደሰ ዝርዝር አላት።
የራስን ችግር በራስ የመፍታት ልምድን በተግባር እያሳየ የሚገኘው የአማራ ልማት ማህበር አልማ በክልሉ በትምህርት፣ ጤናና የስራ እድል ፈጠራው ዘርፍ ላይ የተለያዩ ተግባራትን እየከወነ ይገኛል። ከ35 ሺህ በላይ አባላት ያሉት የደብረ ብርሃን ከተማ አልማ ቅርንጫፍ ጽሕፈት ቤት በባለፉት 5 ዓመታት በተለየ ትኩረት እየሰራበት በሚገኘው የትምህርት ዘርፍ 16 ትምህርት ቤቶችን ለመገንባት አቅዶ 12ቶችን ሰርቶ ያጠናቀቀ መሆኑንና አራቱ በሂደት ላይ መሆናቸውን የቅርንጫፍ ጽሕፈት ቤቱ ኃላፊ አቶ አባታው ግቸው ነግረውናል። በእነዚህ ጊዜያትም ከ50 ሚሊዮን ብር በላይ መሰብሰብ መቻሉንም ነው የገለጹልን።
ሀብቱን ከማሰባሰብ አንጻር የፋይናንስ ግልጸኝነት፣ ተጠያቂነት አሰራርን በማስፈን በ5 ዓመት ውስጥ ወደ 50 ሚሊዮን 287,286 የሚሆን ሀብት ማፍራት ተችሎ እነኝህን 16 ትምህርት ቤቶች እየሰራን የምንገኝበት ሁኔታ ነው ያለው።
ማህበረሰብ አቀፍ የፕሮጀክት ትግበራን የሚከተለው ማህበሩ ፕሮጀክቶችን በአጭር ጊዜ በጥራት ገንብቶ እየጨረሰ እንደሚገኝም ነው ያስገነዘቡት።
ማህበረሰብ አቀፍ ፕሮጀክት በግራ ስለሆነ ለምሳሌ ሳሪያ ትምህርት ቤት አሁን ባለፈው ያጠናቀቅ ነው እና ምርቃት የቀረው በ3 ወር ነው አጠናቀን ሙሉ ስራውን ጨርሰን ባይመረቅም በችግሮቹ ምክንያት፣ በተለያዩ ችግሮች ምክንያት ትምህርት አገልግሎት እየሰጠ ያለበት ሁኔታ አለ። ሌሎቹም በተመሳሳይ እየሰራን ያለንበት ሁኔታዎች አሉ። 3 ወር ለማጠናቀቅ አስበን ነው እየሰራን ያለ ነው። ሁሉንም በሚባል ደረጃ የበጀት እጥረት ምናልባት ካልተከሰተ በስተቀር በጊዜና በጥራት ለማጠናቀቅ ሞክረናል።
ህብረተሰቡ በአልማ የሚሰበሰበው ገንዘብ ችግራቸውን በአፋጣኝ እየፈታ መመልከቱ የሚችለውን ድጋፍ ለማድረግ እድል የሰጠ ነው የሚሉት አቶ አባተ ይህ ተግባር የግንዛቤ ፈጠራ ስራውን በእጅጉ ያገዘ ነውም ብለዋል።
ግንዛቤ ደረጃ ከበፊቱ በተሻለ መንገድ አልማን አምኖበት ተገንዝቦ እየወጣ ያለው የሚያወጣው ገንዘብ የትም ሳይሄድ ቀበሌ ፕሮጀክት ስለሆነ የሚፈጸመው ማለት ነው። እዛው ይሰበስባል፣ እዛው ችግሩን ይፈታል ማለት ነው። እዛው ያየዋል ባይኑና ጥሩ ለውጥ ያለበትና ጥሩ ግንዛቤ የተፈጠረበት ሁኔታ ነው ያለው። ቀጣይም ይሄንን አጠናክሮ ለመቀጠል ደግሞ መላውን ማህበረሰብ ሁሉንም የህብረተሰብ ክፍል የአልማን አባል እንዲቀላቀል አድርገን የህዝባዊ መሰረት እንዲኖረው ትኩረት ሰጥተን እንሰራለን ብለን እናስባለን። እየሰራንም ነው ያለነው።
በክረምት ወቅት የሚሰጠው የማጠናከሪያ ትምህርት ተማሪዎችን ለመደበኛ ትምህርት ጊዜ በማብቃት በኩል የሚጫወተው ሚና ከፍተኛ በመሆኑ ወላጆች ልጆቻቸውን ወደ ትምህርት ተቋማት እንዲልኩ የደብረ ብርሃን ከተማ ትምህርት መምሪያ አሳስቧል። በከተማ አስተዳደሩ በ9 ትምህርት ቤቶች የክረምት ማጠናከሪያ ትምህርት እየተሰጠ ቢሆንም የተማሪዎች ቁጥር ግን አነስተኛ ስለመሆኑ አሚኮ በምልከታው ታዝቧል። አበበችው አላሸት ተጨማሪ አላት።
ተማሪዎች የክረምት ጊዜያቸውን ለመጪው ዓመት የሚያግዙ በቂ እውቀት እንዲያገኙ በበጎ ፈቃደኛ መምህራንና የዩኒቨርሲቲ ተማሪዎች ትምህርት እንዲያገኙ ይደረጋል።
የክረምት ጊዜን የማሳልፈው በማጥናት በቀጣይ የሚኒስትሪ ተፈታኝ ነኝ እኔ። እናም በማጠናከር እኔም ለቀጣዩ የሚኒስትሪ ጊዜ ጥሩ ውጤት አምጥቼ ለማለፍ አሁን እየሰራሁ ይገኛሉ።
አጋዥ ትምህርቶችን እየተማርኩ ነው። በተለይ እንግሊዝኛና ሂሳብ ትምህርት ላይ እየተማርኩ እንዲሁም ደግሞ ለሚኒስትሪ አጋዥ የሆኑትን ነገሮች እያነበብኩ አሳልፋለሁ ጊዜ።
የዘንድሮ ዓመት የክረምት ጊዜ ለተማሪዎች የማጠናከሪያ ትምህርት እንዴት እየተሰጠ ነው ብለን በደብረ ብርሃን ከተማ የሚገኙ ትምህርት ቤቶችን ለመመልከት ሞክረናል።
በክረምት ወቅት አጠቃላይ እንደዚህ እንደ ከተማ አስተዳደር በእኛ በኩልም መማር የሚፈልጉ ልጆችን select አድርገን ከየትምህርት ቤቱ በእንግሊዝኛ ቋንቋና በሂሳብ ትምህርት ላይ ልጆች እየታገዙ ነው የሚገኙት። የኛ ብዙ ነው እቅዳችን። የኛ እቅዳችን 3 4 section ይሆናል ብለን ነበር የገመትነው፣ ግን እዚህ ጋር እንደምታዩት 2 section ነው ያለው። በዚህ በከተማ አስተዳደር ዙሪያ በጣም ብዙ ተማሪ አለ። እነዛ ተማሪዎች መጥተው ይህን እድል ማግኘት ይችሉ ነበረ እና ከዛ አንጻር በቂ ነው ማለት አልችልም። ግን ያሉት ተማሪዎች በጥራት እየተማሩ ነው፣ እየተደገፉ ነው በተለያየ ሁኔታ።
በተመረጡ ትምህርቶች ተማሪዎችን ለማስተማር እድል ቢመቻችም ተማሪዎች እየመጡ አለመሆኑን የአጼ ዘርዓ ያዕቆብ ትምህርት ቤት ርዕሰ መምህር ተሰማ ቅጣው ያነሳሉ።
ኃይሌ ምናስና ሁለት መምህራኖች እኛ ትምህርት ቤት ለማስተማር ዝግጁ በመሆናቸው ቅስቀሳ አድርገን ተማሪዎቹ አሁን እነዚህ ሁለቱ መምህራኖች የሚፈለገውን ያህል ተማሪ ቁጥር ባይገኝም አሁን ሁለት ክፍሎችን እያስተማሩ ነው ያሉት። የኃይሌ ምናስም እንደዚሁ ተማሪዎች ስድስተና ስምንተኛ ክፍሎችን በጥሩ ሁኔታ የተሻለ ተማሪዎች ይዘው እነሱም እያስተማሩ ነው ያሉት እና ስራቸውን ጀምረናል። ግን ወላጆች የሚፈልገውን ተማሪ ሊልኩልን አልቻሉ።
በከተማ አስተዳደሩ የበጎ ፈቃድ አገልግሎት የሚሰጡ አካላትን ጋብዞ ተማሪዎችን ለማስተማር የተሰራው ስራ በምን ልክ ነው ስንል ጠይቀናል።
ከዩኒቨርሲቲ የተመለሱ ተማሪዎች፣ መደበኛ በጋውን ሲያስተምሩ የነበሩ መደበኛ የትምህርት ቤት መምህራን እንዲሁም የኃይሌ ምናስ አካዳሚ እዚህ ያለ አጠቃላይ ቁጥራቸው ወደ 27 ይደርሳል። እነዚህም በ9 ትምህርት ቤቶች ትምህርት እየሰጡ ነው ማለት ነው። ትምህርት ጀምረው እየሰጡልን ያሉት 9 ትምህርት ቤቶች አጠቃላይ በእነዚህ በ27 በጎ ፈቃደኛ መምህራን 437 ተማሪዎች እየተማሩ ያሉበት ሁኔታ ነው ያለው።
ከአሁን ቀደም በዚህ ሰዓት የነበረውና አሁን ያለው ሲነጻጸር በእጅጉ እንደሚራራቅ ነው የሚናገሩት ባለሙያው።
ባለፈው ዓመት በተለይ 12ኛ ክፍል ተፈታኝ ተማሪዎችን ቀደም ብለው ሰኔ ላይ ልክ መደበኛ ትምህርቱ እንዳለቀ ሰኔ ላይ ጀምሮ በጣም የተጠናከረ አንድ ትምህርት ቤት ላይ እስከ 6 section፣ አሁን ኃይለማርያም ማሞ በጣም በርካታ ተማሪ ከ6 section በላይ እየተማሩ የነበረበት ሁኔታ ነው ያለው። 12ኛ ክፍል የሚፈተኑ ተማሪዎችን በራሱ በትምህርት ቤቱ መምህራን ማለት ነው በተመረጡ የትምህርት አይነቶች ላይ የማጠናከሪያ ትምህርት እየተሰጠ ነበር። በተመሳሳይ ደብረ ኤባ ትምህርት ቤት፣ ጫጫ፣ ባሶ ትምህርት ቤት በእነዚህ በጣም ጠንካራ ማጠናከሪያ ትምህርት እየተሰጠ ነበር።
አሁንም ባሉት ቀሪ ጊዜያት ውጤታማ ለመሆን ተማሪዎች በእድሉ ተጠቃሚ እንዲሆኑ ወላጆች ልጆቻቸውን ሊልኩ ይገባል ሲሉ ጥሪያቸውን አቅርበዋል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።